መሰረት ያደረገ የብሌን መሰብሰብ መርሃ ግብር ማለት ነው። ይሄ ደግሞ ምንድን ነው? የአይን ልገሳ አማካሪዎች የሚባሉ የሰለጠኑ ባለሙያዎች አሉ። እነዚህ የአይን ልገሳ አማካሪዎች አንድ ሰው በህይወት እያለ ቃል ባይገባ እንኳን በህይወት እያለ ብሌን ወይም ደግሞ ሌላ አካሉን ለመለገስ ተቃውሞ እስከሌለው ጊዜ ድረስ በአጠገቡ ያለውን የቤተሰብ ክፍል በማማከር የብሌኑ እንዲነሳ የምናደርግበት መርሃ ግብር ማለት ነው። እና ይህን ብሌን ሆስፒታልን መሰረት ያደረገን ብሌን መሰብሰብ የመርሃ ግብር በስፋት እየሰራንበት ያለ ነው።
በጎነት ልክ የሌለው የደስታ ምንጭ ነው። ከህልፈት በኋላ የሚደረግ ስጦታ ደግሞ ስምንም ብርሃንንም ከመቃብር በላይ ያውላል።
እንዳይ ስላረጉኝ አመሰግናለሁ። የአይኖ ብሌን የህይወቴ ሚስጥር ናት፣ ሁሉን የማይባት። ትምህርት ቤት ለመሄድ ስል ጠዋት ስነሳ አይኔን ቆረቆረኝ። ግራ አይኔን ሲቆረቆረኝ ለእናቴ ነው ያማከርኩት። ሌላ ምንም እንትን አላልኩም። ሳማክራት እስኪ በሳሙና ታጠበውና ተኛ ነው ያለችኝ። በሳሙና ታጥቤ ተኛው። ከ3 ቀን በኋላ እብጠቱ ጨመረ፣ ጠፋ። ግራ አይኔ ጠፋ። ግራ አይኔ ቢጠፋም ያው የልጅነት ሁኔታ ስለነበረ ቦታ አልሰጠሁትም። በቀኝ አይኔ ወደ ትምህርቴ ነው የቀጠልኩት። ትምህርቴን እየተማርኩ እያለ በዛው በተመሳሳይ ሁኔታ ከአመት or 2 አመት በኋላ ቀኝ አይኔ እንደዚሁ አመመኝና እንትን አለ። ምንድነው የተደረገው? ቤተሰብ እንግዲህ ያው በወቅቱ ተደናገጡ። ከቤተሰብ ውስጥም እንዲህ አይነት case ስላልነበረን ተደናግጠው ይዘውኝ ቀጥታ ወደ አዲስ አበባ ነው የተመጣው። የትምህርት interest ኡ በጣም ከፍተኛ ነበር የነበረኝ እና መማር አለብኝ የሚለው ነገር ውስጥ ያደረ የትምህርት እድሉ ተገኘልኝ ሰበታ ላይ አይነ ስውራን ትምህርት ቤት። እዛ ትምህርት ቤት ገብቼ ትምህርቴን እዛው ሰበታ ተከታተልኩ። ከዛ ለኮሌጅ የሚያበቃኝን ውጤት አመጣሁ። ኮተቤ መምህራን ትምህርት ኮሌጅ ገብቼ እዛ እየተማርኩ እያለ የዚህ የአይን ባንክ information በሚዲያ ሰማሁ እና መጣሁ። ቀጥታ እዚህ ነው የመጣሁትና ካርድ ያወጣሁት ግንቦት 14 በ95 አርብ ቀን ነው መጣሁኝ። ታየው። ክትትል ዶክተር ዮናስ ነበረ የሚያየን። አየ፣ አንድ አይንህ ይድናል፣ እይታው ይጨምራል። ስለዚህ የአይን ባንክ ወይም የአይን ብሌን የሚቀየር ስለሆነ ብሌኑ ነው መቀየር ያለበት፣ ጠባሳ ፈጥሮበት already እንትን ብሏልና ጠባሳው መቀየር አለበት አለ። እኔም በጣም ገረመኝም። ለምንድን ነው በስተርጅና አይኔ ያየ ማለት በፊት ይሄ አውቶቡስ ቁጥሩ ስንት ነው ባካችሁ ንገሩኝ እል የነበረው ሰውዬ አሁን ራሴ ማየት ልጀምር ነው ወይ፣ ሰዎችን ላልጠይቅ ነው ወይ የሚል ነገር ጠቀም የነበረው already ለመንገድ ነው። ያቺኝ ቀድማ የነበረችው አብራ ለመንገድ እንጂ ሌሎች ነገሮች አገልግሎቶች አልሰጠው ነበርና ያንን ነገር ሲለኝ በጣም ነው ደስ ያለኝ።
ብርሃን ሰጥቶ የሌላውን ወገን ሕይወት ማብራት ከምንም የላቀ ደስታን ይፈጥራል፣ ከሁሉም የላቀ ስጦታ ነውና። እነዚህ ወገኖች አይናቸው በርቶ ሲያዩ የሚፈጥርባቸው ደስታ ከቃላትም በላይ ነው።
የታሸገውን ነገር ከአይኔ ላይ ሲያነሳው አዳራሽ ውስጥ ያለውን ብርሃን በማይበት ሰዓት የተሰማኝ ስሜት መግለጽ አልችልም። ከዚህ ፌርማታው ጋር እስክደርስ እንዴት እንደተራመድኩ እኔ ነኝ የማውቀው። ምክንያቱም በነፃነት ነው የምራመደው፣ ነገሮችን በርቀት ነው የማየው እና የተሰማኝን እንትን ስሜት መግለጽ አልችልም ነበር። ተሰራልኝ 10 አመት ነው already በመምህርነት አምስቱን አመት አገለገልኩና ከ5 አመት በኋላ በትምህርት ቤት አመራር ሆኜ ደግሞ እየሰራ ነው። ወደ ኃላፊነት መጥቼ ማለት ነው። ከማስተማር ወደ ኃላፊነት ያው እኔ ያለ ረዳት እጽፋለሁ፣ አነባለሁ፣ መረጃ እለዋወጣለሁ። ምንም side effect የለኝም ማለት ነው። ገብቶሻል? ግን አይኔን ለመጠበቅ ስል ደግሞ ብዙ reflect የሚያደርጉ ነገሮች ላይ እንትን አለም። ለምሳሌ መምህር ስትሆኚ note ለማውጣት ሰው ያነብልሻል። ገብቶሻል? እና እኔ አንብቡልኝ ብዬ ነበር የምጠቀመው note ኡን ለማውጣት ስል። ጥያቄ ፈተና ሳወጣ አንብቡልኝ ብዬ ነው ፈተናውን የማወጣው። ሲታረም እባክህን አርምልኝ መምህር ገሌ እባክሽን አርሚልኝ ብዬ ነው። አሊያም ደግሞ ቢሮ ርዕሰ መምህሩን አሳርም ከፈለክ፣ ምክንያቱም እዛ ጋ እኔ ማረም ወይም ቀለም መጻፍ አቅሙ ስለሌለኝ የሚል ነገር ነበረኝ። አሁን እንኳን የኔን አይደለም የሌሎችንም ሰዎች እሰራለሁ።
ሟች ከዛ ነገር ጋር አብሮ ቢቀበር ምናልባት በ2 በ3 ቀን ነው የሚበላሸው።
ግን ተነስቶ ግን ለተለጋሽ ቢውል ግን ከፍተኛ ጥቅም ነው የሚሰጠው። እና ይሄንን ከተረዱ ከዛች ጋር ብድግ አድርጎ አምጥቶ ጤንነቱን አረጋግጦ ስራ ላይ መዋል ይቻላል። ይሄ በሌላው ዓለም በጣም በስፋት ነው የሚሰራው። አንዳንድ ሀገሮች እስከሚገርምሽ ድረስ ነው፣ ዞር ብለን ጥናት ለማድረግ አይተናል በተለያዩ ቦታዎች። እና በጭራሽ አንዳንድ ቦታ ላይ እንደ ነውር ነው የሚቆጠረው። የቅርብ ዘመድ አልፎ፣ ህይወት አልፎ ለአይን ባንክ ሳያሳልፉ መቅበር እንደ ኋላ ቀርነት ሁሉ የሚቆጠርባቸው ቦታዎች አይቻለሁ እኔ። እና ይሄ እንግዲህ ምንድነው ከመገንዘብ፣ ነገሩን ከመረዳት ነው እንጂ ለተረዳው ሰው ቀላል ነው። ምንም በ2 በ3 ቀን ውስጥ ከሚበላሽ ምን አለበት ለሰው፣ ለሌላ ሰው፣ ለወጣቶች፣ ምስኪኖች ተቸግረው ላሉ ቢውል በጣም መልካም ነገር ነው።
እያንዳንዳችን የምናልፍ ሰዎች ነን። እዚች ምድር ላይ መቼም ያህል አንቆይም። አንድም በእድሜያችን፣ በሌላ ምክንያትም ያለ እድሜያችን በድንገተኛ አደጋም ይሁን በህመም case እናልፋለን። ስናልፍ ግን ይዘን የምንሄደው ስጋችንን ወደ አፈር ነው። ወደ አፈር ይዘነው ከምንሄደው አካል ውስጥ ደግሞ አንዱ አካላችን ለአንድ ወገናችን ቢጠቅም፣ at least በስጋ ዝምድና እንኳን ባይገናኝ እገሌ እኮ እንዲያደረገ፣ እገሌ እኮ ብሌኑን ሰጠ፣ እገሌ እኮ ኩላሊቱን እንዲያድርጎ እገሌን ከሞት አተረፈው መባል ትልቅ ነገር ነው እና አይንን ማዳንን የመሰለ ነገር የለም። አሁን ከነ ለምሳሌ አያድርገውና አንድ ወገኔ ከመኪና አደጋ ወደ ህይወቱ ካለበት ወደ ሌለበት የሚያልፍ ከሆነና ብሌኑ አገልግሎት የሚሰጥ ከሆነ አይኑን ላጣው ለአንዱ ወገን ቢሰጥ ምን ያህል የዛ ወገን የሟች ወገን ምን ያህል ይረካል? የሟች ወገን እኮ ይደሰታል። ምክንያቱም አንዱን ሰው ካለማየት ወደ ማየት መልሶታል። ከነ አይኑ አፈር ውስጥ ቢከተው የሚያገኘው ምንም ጥቅም የለም። ለአፈር ነው ሲሳይ የሚያደርገውና ወደ ብርሃን ማምጣት ማለት ትልቅ ነገር ነው። እና እኔ እንጃ በተለይ በተለይ እኔ አሁን እግዚአብሔር ይመስገን በዚህ እድሜ እንኳን እኔ አርጅቻለሁ። ምን ነው እነዚህን ህፃናቶች ነው የምለው። እና ህፃናቶችን፣ ወጣቶችን ሊሰሩ የሚችሉትን ብዙ አገልግሎት ለሀገሪቷ ሊያበረክቱ የሚችሉ ስንት ወጣቶች አሉ፣ ብርሃን በማጣት ብቻ ቁጭ ያሉ። ብርሃናቸው ግን በወገኖቻችን መልሶ ሊድን የሚችል መሆኑ እየታወቀ ብርሃን የሚያጡ ወገኖች አሉና እነዛን ማዳንን የመሰለ ነገር ስለሌለ ሁሉም ኢትዮጵያዊ ይሄ እንዴት አድርጌ ወንድሜን ስጋ፣ እንዴት አድርጌ ወንድሜን ብሌን፣ የእህቴን ብሌን ለገሌ እሰጣለሁ ወይም አውጥቼ ለሌላ እሰጣለሁ፣ እንዴት ቆዳው ይቀደዳል የሚባል ነገር እኔ የተሳሳተ አመለካከትም ነው። ገደል ገብቶ ከንፈር ከምንመጥ፣ ሲደናቀፍ አይተን ከንፈር ከምንመጥ፣ በሌላ ሰው እጅ ተይዞ እየተመራ ስንሄድ ከንፈር እየመጠጥን አሊያም ደግሞ አንዳንድ ጊዜ እንደ ልመና አይተን ሳንቲም ወርውረንለት ከምናልፍ ብርሃኑን እንዲያገኝ ብናመቻችለት እኔ እጅግ ጥሩ ነገር ነው ብዬ ነው እንትን የምለው።